በዚህ አጋጣሚ ባለሙያ ነኝ እና ልጣለሁ። ልክ የሆነ ሰዓት ላይ ማስታውሰው ንዳሃንም የሚመገቡበት ጊዜ ነበርና አትገቡም ተባለ። እኛ ደግሞ መጨረሻ ነው የጠበቅነው በቃ እዛ ለመብላት ነጩ ነጠላ ዘይት በዘይት ሆኗል። እኔ ስጋ ስጋውን ስበላ ዘይቱን ነጠላ በልቶት ጭንቅ ነበር። ከዘጠኝ ሰዓት እስኪነጋ ድረስ እሷን አድርጌ ቤት ገባሁ። ያው ሁለተኛ ኮከብ አዋቂ በዛ ጊዜ ሊቅ ናቸው። የተወለደ የአይሁድ ንጉሥ አለ ብለው አምነው 2 ዓመታት ሙሉ መጓዝ በጣም በጣም ከጭንቅላት በላይ ነው። አሁን ያሉ ሚኒስትሮች፣ አሁን ያሉ በመኳንንት ደረጃ ያሉ ነገስታት ወይም መሪ የምንላቸው ወደ ቤተ ክርስቲያን ሄዳችሁ ቁረቡ ብንላቸው አይሄዱም። ዓለማውያኑ እንደፈለጉ የሚጠቀሙት ሚዲያ ሆኗል አሁን ያለንበት ዓለም። አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ ሰገል፣
አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ ሰገል።
እሺ፣ በቅድሚያ እንግዲህ ወንድማችን ልዑል እንኳን ለብርሃነ ልደቱ በሰላም አደረሰ።
እንኳን አብሮ አደረሰ።
እሺ፣ ዛሬ እንግዲህ የተወሰኑ ጥያቄዎችን ለበዓል የሚሆኑ ጥያቄዎችን አዘጋጅተናል። እነሱን እንጠያየቃለን። የመጀመሪያ ጥያቄያችን የሚሆነው እንግዲህ የገና በዓል ማለት ምን ማለት ነው?
እሺ፣ እንግዲህ በቅድሚያ ሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ሁላችንም የክርስቲያን ወገኖች ኦርቶዶክሳውያን እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለስም አጠራሩ ክብር ውዳሴ ይድረሰውና ለበዓለ ልደቱ ለልደተ ክርስቶስ በዓለ ገና በሰላም አደረሰን አደረሳችሁ። በተለይ በስደቱ ዓለም ያላችሁ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ሁላችሁም ቤተሰቦቻችን ባላችሁበት ሀገር ሁሉ ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን አደረሳችሁ ለማለት እወዳለሁ። ያው እንግዲህ በያሮስ ሚዲያ የመጀመሪያውን interview ነው እያደረግን ያለ ነው። እንግዲህ ከዚህ በኋላ የሚኖር እንደዚህ አይነት መምህራኖችን እየጋበዝን በያሮስ 2 ነው የምንገናኘው። Link ኡን እንግዲህ description ላይ እናስቀምጣለን። የተለያዩ መምህራኖች ይጋበዛሉ፣ የተለያዩ ጥያቄዎች ይቀርባሉ፣ ያስተምሩናል፣ ይመክሩናል ብለን የምናስባቸውን የተለያዩ ፖድካስቶችን የምናደርገው በዚህ በተጠቀሰው link ነው። እንደ መጀመሪያና እንደ በዓል ግን በዋናው የዩቲዩብ ቻናል ላይ መጥተናል። እንኳን አደረሳችሁ። እንግዲህ ጥያቄው ገና ምንድን ነው የሚል ነው እና ገና ብዙ ትንታኔዎች አሉት። የመጀመሪያው ቃሉ በራሱ ገና የሚለው ሁለት ሶስት ትርጉሞች አሉት። አንደኛው በግሪክ ገና ጌና እየተባለ ይጠራል። ያው በግሪክ በነበረው ወይ ደግሞ በ Eastern የገና በዓል አከባበር ላይ ለነሱ ትልቁ በዓል ብለው የሚጠሩት ነው። ምክንያቱም የክርስቶስ ልደት ትልቅ ስለሆነ ጌና እየተባለ ይጠራል። በእኛ ደግሞ በኦርቶዶክሳውያን ገናና ነው የሚልም ትርጓሜ አለው። አባቶቻችን በብሂል ይሄ ገናና ነው፣ የገነነ ነው ይሉታል። ምክንያቱ ደግሞ ምንድን ነው? ከበዓላት ሁሉ የበላይ፣ ከበዓል ሁሉ ራስ፣ የበዓላት ሁሉ አባት የሆነው ገና ነው። እሱም ምንድን ነው? የክርስቶስ ልደት ነው። የክርስቶስ የመወለጃው ቀንና በዓሉ ከሁሉም በዓላት ሁሉ የበላይ ራስ ነው፣ ገናና ነው። ስለዚህ ገና እየተባለ በተለምዶ መጥቷል። ሌላው ከገና ከጨዋታው ጋርም የተገናኘ ታሪኮች እንዳሉት ይነገራል። እሱ ምንድን ነው? የገና ጨዋታ ላይ ኋላ ላይ የምናነሳው ነገሮች ሊኖሩ ይችላሉ። ገና ጨዋታ በሚጫወቱበት ሰዓት እንጨቷ ወይም ዱላዋ ስሟ ገና ይባላል። ኳሷ ሩር እንደምትባለው እንጨቷ በራሱ ገና የሚል ትርጉሞች አሏት እና ገና የሚለው ቃል በቃል ገናና የሆነ ከፍ ያለ ራስ፣ የበዓላት ሁሉ ራስ የበላይ ነው። ግን ዋናው ከትርጓሜ ባሻገር በዓሉ ምንድን ነው የሚለው ነው እኛን እንድንማርም እንድናቅም የምንወደውና የክርስቶስ ልደት ነው። ክርስቶስ የመወለዱ ነገርስ እንዴት ነው ከተባለ ያው ወደ ፍጥረተ የመጀመሪያው ፍጥረት ወደ አዳም ነው የምንሄደው። አዳም እንግዲህ በገነት የነበረበት የቆየበት ጊዜ 7 ዓመት ከ2 ወር ከ15 ቀን እንደሆነ አባቶቻችን ሊቃውንት ይነግሩናል። በገነት በነበረበት 7 ዓመታት ሰባት ሀብታት እንደነበሩት፣ የሁሉ አባት የሆነ አዳም መላእክትን ያነጋግር፣ ከመላእክት ጋር ይጫወት፣ ለብዙ እንስሳትም ስም ሲሰይም የነበረና በብርሃን የተከበበ እንደነበረ፣ ጸጋም የተትረፈረፈለት እንደነበረ ይነገራል። የበለሷን ፍሬ ከበላ በኋላ ግን ያ አዳም ከገነት ተባረረ፣ ወደ ምድረ ፋይድ ተሰደደ፣ ጸጋው ተገፈፈ፣ መላእክትና ሰው የነበራቸው ነገር ተቋረጠ እና ለ5500 ዘመን ከአዳም እስከ ክርስቶስ መምጣት ያለበት ዘመን ላይ በሙሉ መላእክትና ሰው ተለያይተው ነበረ። መላእክትና ሰው እርቅ የሚፈጥሩ የሚፈጽሙበት ነገር ስላልነበረ ፍጹም ተለያይቶ ነበረ። ምክንያቱም አዳም በለስ በላ፣ ያ ጸጋው ተገፈፈ። መላእክት ደግሞ ንጹሐን፣ ብሩሃን፣ ቅዱሳን፣ ንዑዳን ናቸው። ስለዚህ የሚገናኙበት ነገር የለም። ምክንያቱም ይህ በኃጢአት የወደቀ ሆነ ሰው መላእክት ግን ንዑዳን ክቡራን ሆኑ። በዚህ የተነሳ መለያየት ተፈጥሮ ነበርና የክርስቶስ የመወለጃው ቀን እጅግ ይናፈቅ ነበረ። ታዲያ 5 ቀን ተኩል በተገባለት ቃል ኪዳን እንግዲህ በጣም ታሪኩን ስናሳጥረው በዚህ አጋጣሚ ገድለ አዳም ላይ በስፋት ታገኙታላችሁ፣ እናገኘዋለን። ታዲያ ከ5 ቀን ተኩል ወይም 5500 ዘመን በኋላ ጌታችንና አምላካችን መድህን ዓለም ኢየሱስ ክርስቶስ ከእናቱ ከወላዲተ ቃል አምላክ ድንግል ማርያም በህቱም ድንግልና ተጸንሶ በህቱም ድንግልና ተወልዷል። ሕዝቅኤል የተዘጋች ደጅ እያለ በትንቢተ ሕዝቅኤል ምዕራፍ 44 ላይ እንደተቀመጠ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ እኚህ ሶስት ነገሮች ያስደንቁኛል፣ ሶስቱም የተዘጉ ደጆች ናቸው ይልና የመጀመሪያው በህቱም ድንግልና ተጸንሶ በህቱም ድንግልና የመወለዱ ነገር፣ ሁለተኛው መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ከመቃብር የመነሳቱ ነገር፣ ሶስተኛው በዝግ ቤት ለሐዋርያቱ የመገለጡ ነገር ይገርመኛል። ሁለቱንስ በመጽሐፍ አውቃቸዋለሁ። የመጀመሪያው ዳንኤል በአንበሶች በተራቡ አንበሶች መካከል በተወረወረና የአንበሶቹ የገባበት ጉድጓድ በተከደነ ጊዜ እግዚአብሔር መልአኩን ልኮ በዕንባቆም አማካኝነት ያ ዳንኤል የገባበት ጉድጓድ ሳይከፈት መብል እንዳቀረበለትና ዳንኤልም እንደተመገበ አውቀዋለሁ ይህንን በመጽሐፍ ቅዱስ። እንዲሁ ደግሞ በዝግ ቤት ክርስቶስ ሐዋርያትን ያነጋገረበትን ደግሞ ታሪክ ይላሉ አባ ጊዮርጊስ ዘጋስጫ። ክርስቶስ ቅዱስ ጴጥሮስ በእስር በነበረበት ጊዜ መልአኩ የእስር ቤቱን ቁልፍ ሳይከፍት ነገር ግን ገብቶ እንደጠበቃቸውና እንዳዳናቸውም ይህንንም አውቀዋለሁ። በህቱም ድንግልና ተጸንሶ በህቱም ድንግልና የመወለዱ ነገር ግን ይረቅብኛል በማለት ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ተናግሯል። እና የክርስቶስ ልደት እጅግ የሚያስደንቅ ነው። በነገራችን ላይ ቅድም ገና የሁሉ ራስ ነው ገናና ነው ያልንበት አንደኛው የክርስቶስ ልደት የሁሉም ፍጥረታት ልደት ስለሆነ ነው። እሱም ምንድን ነው? በዘመነ ብሉይ ዓመተ ፍዳ ዓመተ ኩነኔ ተብሎ የሚጠራበት 5500 ዘመን ዓመተ ምሕረት የተባለበት የምሕረት ዘመን የምሕረት አዋጅ የምሕረት የምስራች ወንጌል የተሰጠበት የሁሉም ልደት ስለሆነ ገና ይባላል። ዋናው ትርጉሙ ግን የክርስቶስ መወለድ የሰው ሁሉ ድህነት ነው።
እሺ፣ እናመሰግናለን ለመልሱ። ወደ ሁለተኛው ጥያቄያችን ስናልፍ እንግዲህ በገና ዕለት በዓል አከባበሩ እንዴት እና በምን ሁኔታ ታሳልፋለህ?
እንግዲህ ድሮ በነበረው አሁን በእርግጥ ስራ ነው ያው፣ ግን ከዚህ በፊት በነበረው በተለይ በልጅነቱ ጊዜ ሁላችንም በተለይ በቤተ ክርስቲያን ነው ያደግነው፣ በሰንበት ትምህርት ቤት ነው የሚያደግኩት። ያው መጀመሪያ ቤት ነው የሚታገዘው። ቤት ላይ ዶሮች ይገዛሉ። ያው መቼስ አይቀርም ከእናት ጋር ገበያ ሄጄ እሷ ትገዛለች፣ ያው እኔ ደግሞ እሸከማለሁ አብሬያት ማለት ነው። እንቁላሉ ምናምን ምናምን ሽንኩርቱ ምናምን ይገዛዛል። እሱን ነገር ይዘን እንመጣለን። ከዛ በኋላ ያው እናቴ የሆነ ነገር የምትሰራ ከሆነ ለምሳሌ ሽንኩርት፣ በዚህ አጋጣሚ ባለሙያ ነኝ እና ልጣለሁ፣ ሽንኩርት ልጣለሁ፣ አግዛታለሁ። ይሄ ገና ወደ ሌሊት ወደ ቤተ ክርስቲያን ከመሄዳችን በፊት ቤት ላይ የሚኖረው ስርዓት ነው። ዳቦ የሚደፋ ከሆነም በቃ እዛም እዚህም ጉድ ጉድ እላለሁ፣ አግዛለሁ። መክተፍም በተወሰነ በኩል አግዛለሁ። ያን የነበረው ማለት ነው። ከዛ በኋላ ምንድነው የቤቱ ጉዳይ ካለቀ በኋላ ያው ቀሪው ስራ የሌሊቱ ስራ የእናቶቻችን ሆኖ እኔ ወደ ቤተ ክርስቲያን ነው የምሄደው። ምክንያቱም የገና ጊዜ እንደምናውቀው ማህሌት ይቆማል፣ ስርዓተ ቅዳሴ በሌሊት አለ። ከዛ በኋላ ያንን ማህሌት እንቆማለን። ከዛ በኋላ ነጭ ለብሰን ማህሌት እንቆማለን፣ ስርዓተ ቅዳሴውን እናስቀድሳለን። ሌሊት 9 ሰዓት ደግሞ እዛው ይፈሰካልና በዚያው ቅዱስ ቁርባን ከተቀበልን ወይም የምቀበልባቸው ጊዜያት ነበሩ፣ ማልቀበልባቸው ጊዜያት ነበሩ። በእርግጥ ግን ማህሌቱ በዛ ተቆሞ ስርዓተ ቅዳሴ ተከናውኖ እዛው ፈስከን እዛው ቤተክርስቲያን አድረን ማለዳ ላይ ወደ ቤት እንመለሳለን። እና የነበረው ይሄ ነው። እስከ ቅርብ ጊዜም እንደዚህ ነው የሚሆነው። አሁን እንደው ስራ ላይ ስለሆነ ነው እንጂ ብዙውን ጊዜ እንደዛ ነው ማሳልፈው።
እስቲ ማትረሳው አስቂኝ ወይም ማይረሳ ከጭንቅላት ማይጠፋ ገጠመኝ ካለ?
የማረሳው እርግጥ የማረሳው እሱ ምንድን ነው፣ ያው ዞሮ ዞሮ ማታ ላይ ያለ ክስተት ነው። እና ማታ እንደሚታወቀው ልክ ያው ልጅነት ነው። ልጅ ሆነን ሳለ በጣም ምንጓጓው ስርዓተ ቅዳሴው አልቆ መች ነው ቶሎ ሄደን ለመብላት ነው የምንቸኩለው። ያው ከምግብ ጋር አገናኝተን ሳይሆን ያው ልጅነቱም ስላለ በቃ ወሬውም ስላለ በቃ እዛ ጋር ዘይቱ ምኑ ምኑ ሽንኩርት ስጋው ሲከታተፍ ምናምን አይተን ነው የምንገባው። ህፃን ያን የነበረውን ነው የምነግራችሁ። እና ያው ነጭ ለብሰን ቅዳሴውን በጣም በተመስጦ ጨርሰን ልክ የሆነ ሰዓት ላይ ማስታውሰው ነዳሃንም የሚመገቡበት ጊዜ ነበርና አትገቡም ተባልን። እኛ ደግሞ መጨረሻ ነው የጠበቅነው። በቃ እዛ ለመብላት ገብተን ለመፈሰክ 9 ሰዓት ላይ ቀጠሮ ይዘናል። በጣም እየጠበቅን ነው። አትገቡም ተባለ።
ከዛ በጣም ነዳሃኖችም እጅግ ብዙዎች ነበሩ። ከእነሱ ጋር ተቀላቅለን በቃ ለመግባት ወደዚህ ወደዛ ስንል በስተመጨረሻ እንግዲህ አንድኛን የሚያውቅ ልጅ ነበረና ኑ ኑ ኑ ግቡ ምናምን ብሎ አስገባን። ከዛ እየበላን በቃ በጣም ከመጓጓት የተነሳ ለምግቡ ነጠላዬ በተወሰነ ያህል ሳህኑ ላይ ነው ያለው። ነጩ ነጠላ ዘይት በዘይት ሆኗል። እኔ ስጋ ስጋውን ስበላ ዘይቱን ነጠላዬ በልቶት፣ ከዛ በጣም የተጨነቅኩት ደግሞ ቤት ምን ብዬ ነው የምሄደው? ምክንያቱም ያው ነጠላ በጣም በረኪና ምን ምን እያለ ብዙ ነገሮች አሉበት እና በአንድ አይለቅም እና በጣም ተጨነቅኩኝ። ለሊት 9 ሰዓት ነው። ማዘር እንዳታይም ፈለግኩ። ዞሮ ዞሮ ማዘር ስለሆነ የምታጥበው በቃ ግራ ተጋባው። ዘይቱ ግማሹ ነጠላ ዘይት ነው፣ ቀዩ በተወሰነ በላውኝ። ግን ጭንቅ ነበር ከ9 ሰዓት እስኪነጋ ድረስ። እሷን አድርጌ ቤት ገባው። ያው ጠቅልዬ እያደረግኳት ከበዓል ከሆነ ጊዜ በኋላ ነጠላ ሊታጠብ ሲነሳ ነው እንደ አዲስ ደግሞ ቁጭ ብለን ከቤተሰብ ጋር የተከራከር ነው እና ያንን አስታውሳለሁ።
ያው ደስ የሚል ገጠመኝ ነው፣ ሁላችንንም የሚወክል ነው ብዬ አስባለሁ። እሺ፣ ብዙ ጊዜ ያው በግል እናንተ በምናወራበት ጊዜ ስለ ሰብአ ሰገል ተገርመህ ስታወራ እሰማለሁ እና እስቲ የሚያስገርም ነገር ምንድን ነው? የምትገረምባቸውን ነገሮች ትንሽ ብትለኝ።
እኔ በጣም እንኳንም አነሳው ይሄን ጥያቄና ሰብአ ሰገል አሁንም በጣም በጣም ከምደነቅበት የልደቱ ምስጢር የሰብአ ሰገል ጉዳይ ነው። ምናልባት እናንተ አስተውላችሁ ይሆን አላውቅም። እኔ ግን በጣም እገርምባችኋለሁ እና ሰብአ ሰገል የጥበብ ሰዎች ማለት ነው ትርጉሙ ቀጥታ። እኚህ ሰብአ ሰገል ነገስታት ናቸው። ነገስታት ናቸው። በስሮቻቸው ራሱ እጅግ በጣም ለምሳሌ ወደ ክርስቶስ ያን የ2 ዓመቱን ጉዞ ሲጓዙ እያንዳንዱ ሶስቱም ነገስታቱ 10 10 ሺህ ወታደር ነበራቸው እና አንደኛ ንጉስ ሆኖ ንጉስ ፍለጋ መሄድ ያስገርማል። ሁለተኛ ኮከብ አዋቂ በዛ ጊዜ ሊቅ ናቸው። የተወለደ የአይሁድ ንጉስ አለ ብለው አምነው 2 ዓመታት ሙሉ መጓዝ በጣም በጣም ከጭንቅላት በላይ ነው እና የሰብአ ሰገል ታሪክ የሚያስገርመኝ ንጉስ ምድራዊ ንጉስ ሆነው ወደ ሰማይና ምድር የነገስታት ንጉስ ሆነው ክርስቶስ ነው የሄዱትና እሱ ብቻ ሳይሆን በዛ ጊዜ በነገራችን ላይ እስራኤላውያን ሕፃናት በተገደሉበት ክርስቶስ በሚፈለግበት ጊዜ ላይ ሄሮድስ ባየለበት ጊዜ ነው ከሩቅ ምስራቅ ነው የተነሱትና በጣም ያስገርመኛል። በመዝሙሩ ዳዊትም እንደተቀመጠ የአረብና የሳባ ነገስታት እጀ መንሻን ያመጣሉ እያለ ዳዊት በመዝሙሯም አስቀምጦላቸዋል። እና እነዚህ ነገስታት ሶስት ታማ ስጦታ ይዘውለት ነው የሄዱትና ወርቅ ለመንግስቱ፣ እጣን ለክህነቱና ከርቤ ለሞቱ ነው የወሰዱለት። በጣም የሚገርመኝ ንጉስ ወደ ንጉስ ወደ ምድራዊ ወደ ሰማይና ወደ ምድር ንጉስ መሄዱ እሱ ብቻ ሳይሆን አሁን ያሉ ሚኒስትሮች፣ አሁን ያሉ በመኳንንት ደረጃ ያሉ ነገስታት ወይም መሪ የምንላቸው ወደ ቤተ ክርስቲያን ሄዳችሁ ቁረቡ ብንላቸው አይሄዱም። ቶ መቅረቡ ነው። ቤተ ክርስቲያን ሄዳችሁ ተሳለሙ ብንል አይሄዱም፣ ይሸማቀቃሉ። እነዚህ ነገስታት ግን ከሩቅ ምስራቅ ነው። አንደኛ የተወለደው ህፃን ነው። ሁለተኛ ያ ህፃን በሚፈለግበት በሚሳደድበት ሰዓት ላይ አምነው ነው ያንን ሁሉ መንገድ። ድሮ እንዳሁኑ ዘመን plane የለም፣ በግመል ነው ሲሄድ የነበሩት፣ ኮከብ እየተመሩ ነው ሲሄድ የነበሩት። ብዙ መከራ አሳልፈዋል። ግን ደግሞ ንጉስ ሆነው ወደ ተወለደው ህፃን የመሄዳቸው ነገር በጣም ያስገርመኛል። እና ብዙ ጊዜም ይባላል ከሌላ ቦታ ወደ ቤተ ክርስቲያን ስትመጡ ጉዟችሁን የሰብአ ሰገል ያድርግላችሁ የተባለ ይነገራልና እነዚህ የሰብአ ሰገል ነገር የሚያስገርመኝ በዚህ ደረጃ ነው። ብዙ ይነገራል፣ ግን ለአሁኑ ይሄ ይበቃል።
እሺ፣ ያው ስለዚህ ስለ ያሮስ ሚዲያ ብዙ ጊዜ በሌላም ቪዲዮዎች ላይ አውርተሃል። ግን እንግዲህ ያሮስ የመጀመሪያ በዓሉን አሁን በይፋ እያከበረ ያለው፣ ለብቻም ቪዲዮ ሰርቶ እየለቀቀ ያለው እና ምን ተሰማ እስቲ ስለዚህ?
እውነት ለመናገር በጣም እግዚአብሔር ነው የማመሰግነው። ያው ያሮስ አሁን ወደ 45,000 ያህል ተከታይ ነው ያፈራው። በጣም በጥቂት ጊዜ ነው፣ ግማሽ መንፈቅም አይሞላውም። በጣም በጣም ደስ የሚል ቅቡልነት ነበረው። በቲክቶክ ከ245 ሺህ በላይ ያለው፣ ፌስቡክ ላይም እንዲህ ቴሌግራም ላይ በተወሰነ እንንቀሳቀሳለን። በጣም የኛ የምንላቸው ቤተሰቦችን አፍርተናል። እውነት ለመናገር በጣም ከሁሉ በላይ ደግሞ የሚያስደስተኝና በጣምም የተገረምኩበት አንድ ቤተ ክርስቲያን ቢያንስ ቆርቆሮ እንዲለብስ ያደረግነው ነገሮች ናቸው እና ያሮስ ሲታሰብ ቀላል ይመስላል፣ ግን በጣም ብዙ ነገሮችን እያሳለፈ እዚህ የመጣ ነው። አሁን በተወሰነ ስቱዲዮ ገንብቶ መምህራን የሚጋብዝበት ደረጃ ላይ እየደረሰ ያለ ሚዲያ ክፍል ነው እና አሁን በጣም ያስደስተኝ የመጀመሪያውን የገና በዓሉን እያከበረ ያለው፣ እርግጥ እኔ ብሆንም ይህንን እያቀረብኩ ያለሁት ነገ ከነገ ወዲያ ግን በጣም በርካቶች እንደሚመጡ እምነት አለኝ እና ቀስ በቀስ ግስጋሴው እዚህ ላይ ደርሷል። ገና ከዚህ በላይ የሚሄድ ይሄዳል ብዬ ተስፋ አደርጋለሁ እና የመጀመሪያው ነው፣ እጅግ ደስ ያሰኛል። ቤተሰቦች እናንተ ደግሞ ካላችሁ ወጥተንም ብዙ ትልልቅ ስራዎችን እንሰራለን ብዬ አስባለሁ።
ገና ላይ መሆኑ ደግሞ በጣም ደስ የሚያሰኝ በክርስቶስ ልደት እኛም እንደ አዲስ ስቱዲዮአችን የተወለደበት ነውና በጣም ደስ ብሎኛል፣ እጅግ በጣም ደስ ብሎኛል ለማለት ነው።
እሺ፣ ያው ተያያዥ ጥያቄ ነው የኛው። በዚህ በሚዲያው ዘርፍ ላይ or በያሮስ ላይ በሌሎች ሚዲያዎች ላይም ሊሆን ይችላል፣ ቀጣይ እቅድህ ምንድን ነው?
እውነት ለመናገር በጣም ትልቅ ነገር ነው ያለኝ ፕሮጀክት፣ ማለት በጣም በትልቅ ደረጃ ያሮስ ብቻ ባይሆንም በጣም ትልቅ ሀሳብ አለኝ። ምንድነው እሱ? የኦርቶዶክስ ቤተክርስቲያን በኪነ ጥበቡ ዘርፍ ቀዳሚ ናት። ለምሳሌ በፊደላት ብንል፣ በቋንቋ ብንል፣ በኪናዊ ነገሮች በአጠቃላይ ብንል ባህረ ጥበባት ናት። ስሟ ራሱ ባህረ ጥበብ እየተባለች ስንዷ እመቤት እየተባለች ነው የምትጠራው፣ ግን ወደ ኋላ ብላለች። ለምሳሌ የሚዲያውን ዘርፍ ብንመለከት ሁሉ ነገር ያለን ሆነን ምንም የሌለን እስክንመስል ደረጃ ደርሰናል። ዓለማውያኑ እንደፈለጉ የሚጠቀሙት ሚዲያ ሆኗል አሁን ያለንበት ዓለም። በኢትዮጵያ እንግዲህ ከ130 በላይ ሚሊዮን ሕዝብ አለ። ከግማሽ በላዩ የኦርቶዶክስ አማኝ ነው። ከ70 ሚሊዮን በላዩ ባለው current data ራሱ ከግማሽ ሚሊዮን በላዩ ከኢትዮጵያ ሕዝብ ግማሽ በላይ ኦርቶዶክስ ነው። ለዚህ ኦርቶዶክስ ሕዝብ፣ ለዚህ ሁሉ ሚሊዮን ሕዝብ ግን ብቁ ነው የሚባል የሚዲያ ነገር የለውም። በጣም ቁንጽል ነው ብንጠራ፣ በጣም ቁንጽል ነው። በ TV station ደረጃ እንኳን እነ EOTC እነ ማህበረ ቅዱሳንን ምናምን ብንጠራ ነው፣ ዩቲዩብ ቻናሎችንም ልንጠራ እንችላለን። ግን በጣም strong ሆኖ ተቆጣጥሮ ለሁሉም የሚደርስ ሆኖ ተጽዕኖ የሚፈጥርና ከዓለሙ ጋር በጣም compete የሚያደርግ ግን ሆኖ አላገኘነውም እና ያ በጣም ይቆጨኛል አሁንም ድረስ በነገራችን ላይ። እና ምናልባት ትልቅ ህልም አለኝ። ይሄ በቃል ደረጃ ሳይሆን በስራ በሂደት ውስጥ የሚገለጥ ነው። ለምሳሌ የምንሰራቸው ስራዎች production ኑ አጠቃላይ የመዝሙር ስራ ቢባል፣ የቀረጻዎች ቢባል፣ የስቱዲዮ ቀረጻዎች ቢባል ትልልቅ ስራዎችን በትልልቅ ፕሮጀክቶች ይዘን መምጣት እንችላለን። አሁን ለምሳሌ ቀላሉ ነገር ብናነሳ ዓለማዊ የሚቀረጹ ፊልሞችን ብትሉ መንፈሳዊ ድራማዎች ምናምን ብናነሳ አቅሙም ብቃቱም የመጻፍ ኃይሉም ያለው እውቀቱም ያለው ቢቀረጽም ደግሞ በጣም ጥሩ location ሊሆን የሚችለው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ ያጠነጠነ ሲሆን፣ ነገር ግን እንደዚህ አይነት አቅም እያላት፣ እንደዚህ አይነት ቦታዎች እያላት፣ እንዲህ አይነት የተሻለ ኃይል እያላት ግን በጣም በጥቃቅን ነገሮች ወደ ኋላ ብለናል። እና አንዱ በዚህ ሰዓት ተደራሽ የሚለው ደግሞ ሚዲያ ነው። ጉባኤ ብንጠራ የሚመጣው ሰው ቢያንስ በጣም በጣም ብዙ ከመጣ 10 ሺህ፣ 20 ሺህ፣ 100 ሺህ ሊደርስ ይችላል። በአንድ ሚዲያ በአንድ ቪዲዮ ግን እስከ ሚሊዮን ሰዎች ሊታደሙ ይችላሉ። ስለዚህ ቤተ ክርስቲያንም ሚዲያ ላይ መስራት እንችላለን፣ ብዙዎቹን መመለስ እንችላለን። እና በቲክቶክ በዩቲዩብ ለቀን ወይ view ለማግኘት ወይ ገንዘብ ለማግኘት ሳይሆን ትልቅ የሆነ ኦርቶዶክሳዊ ተቋም ለመገንባት ነው እቅዴና እቅዳችን በስፋት ምንሰራውም ያ ነው የሚሆነው ብዬ አስባለሁ። እግዚአብሔር ቢረዳን።
እስቲ ያው መሰናበቻ አንድ መዝሙር ብትለን።
ተው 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 ይሁን ብለህ ነው፣ ድምፄ አይሆንም። ግን ደግሞ ጥያቄ ከሆነ ዝም ብለን የተወሰነ ያህል ያው እናንተ በደንብ ታግዙኛላችሁ በማጨብጨብ፣ ከታች ያላችሁ comment ምጽፉ እናንተ ነው የምታግዙኝ። አንፈራጾ ሰብአ ሰገል፣ አንፈራጹ ሰብአ ሰገል፣ አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ ሰገል አምሃ አውሙ አምጽኡ መድምመ፣ አምሃ አውሙ አምጽኡ መድምመ አንፈራጾ ሰብአ ሰገል፣ አንፈራጾ ሰብአ ሰገል። ይህን ይመስላል እንግዲህ አርሙኝ።
እሺ፣ እናመሰግናለን። እንግዲህ መልካም በዓል ይሁንልህ።
አሜን። ለሁላችንም መልካም በዓል። እግዚአብሔር ያክብርልን። በጣም ነው።
አንፈራጾ ሰብአ